ሰላም፣ እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ሩዝ በዶሮ እንዴት አድርገን ቤታችን ውስጥ ሰርተን መመገብ እንችላለን ነው። ይሄ በራሴ ቤት የምሰራውን ነው ማሳያችሁ። በጣም ቀላል ነው። ቤታችሁ ውስጥ ሰርታችሁ ሞክሩት። ይሄ እንደዛ አድርገን እንቆራርጠዋለን። ከዛ ቆራርጠን ከጨረስን በኋላ እንጠብሰዋለን ማለት ነው። ይሄ የዶሮ ስጋ ልክ እንዲህ ካደረግን በኋላ መጥበሻዬ ሞቋል፣ አዘጋጅቻለሁ። እሱ መጥበሻዬ ላይ ወስጄ ጨምራለሁ። እንዲህ አድርጌ የተጠቀምኩት ቅቤ ነው። እኔ ብዙ ጊዜ ቅቤ ነው የምጠቀመው። የምትጠቀሙትን የምትፈልጉትን አይነት ቅመሞች መጠቀም ትችላላችሁ። ልክ እንደዚህ ከጨመርኩ በኋላ የዶሮ ቅመም አለኝ፣ chicken stick፣ እሱን ጨምራለሁ። ከዛ ሌላ ደግሞ ጨው ጨምራለሁ። ጨው ነው። እንደዛ እያደረግን ሁሉንም ዶሮአችንን ጠብሰን እንጨርሳለን። እየገለበጥን ቅመም እየጨመርን ምንም ድጋሚ ቅመሞቹን ጨምራለሁ። ነጭ ቅመም፣ ከዛ የዶሮ ቅመም፣ ከዛ ጨው ድጋሚ ገልብጬ እና በዛውም በጥንቃቄ እየተጠነቀቅን እንዳይበዛብን ጨው እንጨምራለን። ከዛ እስኪበስል እንጠብቃለን ማለት ነው። ያዘጋጀሁት ይሄ እቃዬ ይሄ ነው። እዚህ ላይ ነው የምሰራው። እዚች ላይ አድርጌ oven ውስጥ አስገባለሁ። Oven ኑን 200 ዲግሪ ላይ መክፈቱን እንዳትረሱት። 200 ዲግሪ ላይ oven ኑን መክፈታችሁን እንዳትረሱ። ከዛ በዚሁ ዶሮዬ እየበሰለ እያለ እየጠበስኩት በዛ በኩል እዚህ ጋር ሶሱን አዘጋጃለሁ። በኋላ እሱ ላይ የምጨምርበትን ሶስ አዘጋጃለሁ። ለሶስ የሚያስፈልገኝ ይሄ ክሬም ያስፈልገኛል። ይሄ የምንመታ በመንቻ ስንመታው የሚወፍር Vispgrädde ወተት ነው፣ እሱ ያስፈልገናል። ይህንን 3 እንጨምራለን። ይህ 3 ዴሲሌትር እጨምራለሁ። 1፣ 2፣ 3። ልክ እሱን 3 ዴሲሌትር ከጨመርኩ በኋላ crème fraîche ጨምራለሁ። Crème fraîche 2 ዴሲሌትር ነው። ይህንን 2 ዴሲሌትር ጨምራለሁ። Crème fraîche 2 ዴሲሌትር crème fraîche ጨምራለሁ እንዳለ ሁሉንም። ልክ crème fraîche ኡን ከጨመርኩ በኋላ እዚህ ጋር ዶሮዬን ልየው እንዳይቃጠልብኝ እየበሰለ ነው፣ ደረቅ እያለ ነው ያለ።
Crème fraîche ጨምሬያለሁ። ከዛ ማንጎ ጨምራለሁ። Mango chutney 1 ዴሲሊትር እጨምራለሁ። እችኛዋን ይሄን 1 ዴሲሊትር እጨምራለሁ። Mango chutney አልቋል መሰለኝ። አሁኑ በቅቶኛል። 1 ዴሲሊትር mango chutney ይሄን ጨምራለን። ልክ እሱን ከጨመርን በኋላ ዶሮዬ ይኸው ደረቅ ብሏል። አሪፍ ሆኖልኛል። ይሄን ወደምሰራበት መጥበሻዬ ላይ ገልብጬ ሌላ ዶሮ ጨምራለሁ። ከዛ ጨምርና ሌላ ዶሮ ጨምራለሁ። ይሄ የተጠቀምኩት ቅቤ ነው ብያለሁ። ልክ እንዲህ ቅቤን ከጨመርኩኝ ሌላውን ዶሮ ጨምርበታለሁ። ወይም ያውን እዛ ስል ሁሉንም ጨምሬያለሁ። ልክ እሱን ከጨመርኩ በኋላ ወዲያው ቅመማ ሁሉንም የምጠቀመውን ቅመም እጨምራለሁ። ነጭ ቅመምና የዶሮ ቅመምና ጨው ጨምርበታለሁ። ይቅርታ፣ ከዛ ጨው ጨምርበታለሁ። ከዛ እሱ እዛ እስክበስል እዚች ጋር አንድ ሽንኩርት አለችኝ፣ ነጭ ሽንኩርት። እቺን ነጭ ሽንኩርት ልጬ ጨፍልቂያት እዚህ ውስጥ ጨምራለሁ። እቺን አንድ ፍሬ ነጭ ሽንኩርት ጨፍልቄ እዚህ ውስጥ ጨምርበታለሁ። ልክ እነዛን ከጨመርኩ በኋላ ሳምባሎሊክ ጨምራለሁ። ይኸው እንደ ዳጣ ነገር ነው። እሱን አንድ የሻይ ማንኪያ ጨምራለሁ። ልክ እሱን ከጨመርኩ በኋላ እርድ ጨምራለሁ። እርድ የሻይ ማንኪያ ሁለት፣ አንድ ከግማሽ የሻይ ማንኪያ እርድ ጨምራለሁ። ከዛ አንድ ላይ በቃ ጨማምሬ ጨርሻለሁ። ለሶሱ እዚህ ጋር ስጋዬ እንዳይቃጠልብኝ ልክ እንዲህ አድርጌ ሁሉንም ይሄን እንደዛ አድርጋችሁ አንድ ላይ ታዋህዱታላችሁ። ከዛ እዛ እስክበስል ድረስ ዶሮዬን ጠብሼ ጨርሳለሁ። ከዛ ቃሪያ አለኝ፣ ይሄ ወፍራሙ ቃሪያ አለኝ። እሱም ሁለት አይነት ነው፣ ቢጫና ቀይ ነው ያለኝ። እሱን ቆራርጬ አዘጋጃለሁ የዛ እስከሚበስልልኝ ድረስ። ይሄ እንደዚህ አድርጋችሁ ትንሽ ትመቱታላችሁ። አሁን ወፍሯል። በኋላ ስበስል ቀጠን ይላል። ሁለተኛ ዙር ዶሮ እየደረሰ ነው። እዚህ ጋም ደግሞ እየበሰለ ነው። ይኸው እየቀጠነ መጣ። ቅድም ወፍራም ነበር፣ አሁን እየቀጠነ ነው። እዛ ጋር እሱ እዛ እየበሰለ እያለ እዚህ ጋር እና ቃሪያዬን አዘጋጃለሁ። እዚህ ጋር ሁለት ቃሪያ አለኝ። እዚህ ጋር እየተጠቀምኩ የቀረ ነው፣ ይቅርታ። ይሄ በቀረውን ሁለት ይሄንን አዘጋጃለሁ። አለ ይሄን እንዳለ እዚህ ጋር ገለብጠዋለሁ። እሱን እዛ እንዲገልብጬ እዚህ ጋር እንዲያርጌ አስቀምጠዋለሁ። ይህም እየደረሰ ነው። እስከዛ ድረስ ቃሪያዬን ላዘጋጅ። እዚህ ጋር ይሄን ከውስጡ ታወጡታላችሁ። ልክ እንዲህ ከቆራረጣችሁ በኋላ ወስዳችሁ የዶሮ ስጋችሁ ላይ ትጨምራላችሁ ማለት ነው። እንዲያደርጋችሁ ዶሮ ስጋ ላይ መጨመር፣ ሁሉንም መጨመር። ይህን እንዲያርጋችሁ ከጨመራችሁ በኋላ ወደ ሶስ እሄዳለሁ። ሶሱ ደርሷል ወይ? እንደዛ አድርጋችሁ ታበስሉታላችሁ። ሶሱን አሁን በስሏል ማለት ነው። ልክ እንዲህ ካበሰላችሁ በኋላ ዶሮ ስጋ ላይ ጨምረዋለሁ ማለት ነው። ወዲያው እዚህ ጋር ትገለብጣላችሁ። እንደዛ አድርጋችሁ ከገለበጣችሁ በኋላ ቺዝ ትጨምሩበታላችሁ። ላዩ ላይ እንደዛ አድርጋችሁ ትበትናላችሁ። ይህንን እንዲህ ቺሱን ላዩ ላይ በተን ታደርጋላችሁ። እንዲህ ከጨመራችሁ በኋላ oven ውስጥ ከታላችሁ ለ20 ደቂቃ። አሁን ይሄን ወደ oven አስገባለሁ። ለ20 ደቂቃ oven ውስጥ አቆይቼ አወጣዋለሁ። ሩዜም እዚህ ጋር ጥጃለሁ። ከ20 ደቂቃ ተመልሰን እንገናኛለን። ተመልካቾቼ አሁን ደርሷል። ተመልሼ መጥቻለሁ። 20 ደቂቃ ሞልቷል። ይኸው ደርሷል። ይኸው የሰራው ዶሮ ይሄን ይመስላል። ትንሽ እስኪቀዘቅዝ መጠበቅ እንችላለን። እዚህ ጋር ሩዙም ደርሶልኛል። አሁን ሩዙን ወስድና ትንሽ ቀምሼ ያለው እንደምጣፍጥ። እንደዛ አድርጋችሁ እናንተም ቤታችሁ አዘጋጅታችሁ ብሉ። የወደድኩት ነው ወደ እናንተ ይዤ የመጣሁት። ቤታችሁ ሞክሩ። እንደዛ አድርጋችሁ ሰርታችሁ ቤታችሁ ብሉ። ትኩስ ነው። እናንተም ቤታችሁ ሞክሩ። ስለተመለከታችሁት ቪዲዮ በጣም አመሰግናለሁ። እግዚአብሔር ያክብርልን። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው ቻው።